አላችሁ የእግዚአብሔር ቅዱሳን፣ እንደምናላችሁ ቤተሰቦች፣ ሰላም ናችሁ? አስታውሱ እንደነበረ ከዚህ በፊት ስለ ብሔርተኛነት በተለይ በእስራኤላውያንና በአሕዛብ መካከል ያለውን ማየት ጀምረን ነበረ። እስራኤል የተጠራችው ለአሕዛብ መዳን እንደሆነ፣ ነገር ግን እስራኤል በአብዛኛው ትኩረቷ በራሷ ላይ ሆኖ አሕዛብን ትገፋ እንደነበር አይተናል። የብሉይ ኪዳኑን ከጨረስን በኋላ ደግሞ አዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ በአይሁድና በሳምራውያን መካከል የነበረውን ግጭት፣ የነበረውን መገፋፋት እንዴት አድርጎ እንደፈወሰ፣ እንዴት አድርጎ መፍትሄ እንዳመጣ፣ እኛም ደግሞ ከዛ ምን መማር እንዳለብን ለማየት ሞክረን ነበር። ስለዚህ ዛሬ ከዛ ካቆምንበት እንነሳና የሚቀጥል ክፍል እናያለን። ስለዚህ በዚህ ውስጥ የምናየው በአሕዛብ እና በአይሁድ መካከል የነበረውን ነገር፣ አሕዛብ ስለ መዳናቸው አይሁድ የነበራቸውን ግንዛቤ፣ እግዚአብሔር እንዴት አድርጎ ወንጌልን ለአሕዛብ እንዳደረሰ ደረጃ በደረጃ የለጋይቱን ቤተ ክርስቲያን ታሪክ ነው የምናየው። ለመነሻ ከማቴዎስ ወንጌል ምዕራፍ 1 ከጌታችን ኢየሱስ ክርስቶስ የትውልድ ሐረግ በማየት እንጀምራለን። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ነው የሚጀምረው። እሱን ከተናገረ በኋላ ቁጥር 2 ላይ አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ፣ ይሁዳም ከትዕማር ፋሬስንና ዛራን ወለደ፣ ፋሬስም ኤስሮምን ወለደ ይላል። ቁጥር 5 ሰልሞንም ከራኬብ ቦኤዝን ወለደ፣ ቦኤዝም ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ፣ እሴይም ንጉሥ ዳዊትን ወለደ፣ ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ ነው የሚለው። እግዚአብሔር ሰውን በብሔሩ በዘሩ አይመዝንም። በጌታችን የዘር ሐረግ ውስጥ የገቡት እነዚህ ሶስት ሴቶች፣ ከታች ማርያም አለች እሷን ሳንጨምር፣ ሶስት ሴቶች ታላላቆቹ የእስራኤል እናቶች አይደሉም። ታላላቆቹ የእስራኤል እናቶች ወይም matriarchs ተብለው የሚታሰቡት ሳራ፣ ርብቃና ሊያ ናቸው። ማቴዎስ ግን፣ ሐዋርያው ማቴዎስ በወንጌል ውስጥ ሲያስቀምጥ እነዚህን ሶስት የእስራኤል እናቶች አይደለም ያስገባው። እነዚህ ሴቶች ረዓብ፣ ትዕማርና ሩት እስራኤላውያት አይደሉም። ሩት ሞዓባዊት ስትሆን ሌሎቹ ሁለቱ ደግሞ ከነዓናውያት ናቸው፣ ረዓብና ትዕማር። ቤርሳቤ እስራኤላዊ ሳትሆን አትቀርም፣ ባሏ ግን ኬጢያዊ ነው። እነዚህ አራት ሴቶች የተጠቀሱት እስራኤላውያን አይደሉም። ምናልባት ቤርሳቤ ብትሆን እንኳን ባሏ ኬጢያዊ ነው። በዚህም ላይ ደግሞ ሶስቱም ሴቶች የቤተሰብ ሕይወታቸው ችግር ያለበት ነው። ረዓብ ጋለሞታ ነበረች። ትዕማር የባሏን አባት ሌላ ሴት መስላ አብሯት እንዲተኛ በማድረግ ከባሏ አባት የወለደች ናት። ቤርሳቤ የንጉሱን ዳዊትን ቅሌት የምታስታውስ ናት። ማቴዎስ ራሱ ምን ብሎ ነው ያስቀመጠው? ከኦርዮ ሚስት ወለደ። እግዚአብሔር ለሰው ፊት አያደላም። ረዓብ ጋለሞታ ብትሆንም እስራኤላዊት ባትሆንም በታላላቆቹ የእምነት ሰዎች ምዕራፍ ውስጥ ማለት በዕብራውያን ምዕራፍ 11 ውስጥ ከሳራ ሌላ በስም የተጠቀሰ ሴት እሷ ብቻ ናት፣ ረዓብ። ያዕቆብም ከስራ የተለየ እምነት ምውት እንደሆነ ሲያስረዳ ከአብርሃም ሌላ የጠቀሰው ረዓብን ነው። አስደናቂ ነው። አብርሃም የእምነት አባት ነው። ለያዕቆብ እምነት በስራ እንደሚገለጥ፣ ስራ ከሌለ እምነት የሞተ እንደሆነ ለማስረዳት ከአብርሃም ውጭ የጠቀሰው ረዓብን ነው። ስለዚህ አዲሱ ኪዳን ሲጀምር ሰዎችን በዘር በማንነት በመምረጥ እንዳልሆነ የጌታችን የዘር ሐረግ በግልጥ ያሳየናል። ጌታችን ኢየሱስ ክርስቶስ በአይሁድና በሳምራውያን መካከል የነበረውን ውጥረት እንዴት እንዳበጃጀው ከዚህ በፊት አይተናል። ዛሬ መጀመሪያ ላይ እንዳነሳነው በአሕዛብና በአይሁድ መካከል የነበረው ድነትን የሚመለከተው ጉዳይ በሐዋርያት ሥራ ውስጥ በለጋይቱ ቤተ ክርስቲያን እንዴት እንዴት እንደተኳኳነ ወደ ማየት ነው የምናልፈው። ወደፊት ደግሞ ጌታ ጊዜ ሲሰጠን ወደ ሐዋርያው ጳውሎስ መልእክቶች እናልፍ ይሆናል። አስቀድመን እንጸልያለን። ቸር አምላክ፣ ቸር አባት፣ ቅዱስ አምላካችን ሆይ እናመሰግንሃለን። ስለ መልካምነትህ ተመስገን። ከእኛ ጋር ስላለ ስላልተውከን፣ በአስቸጋሪ ጊዜ ውስጥ በአስቸጋሪ ሁኔታ ውስጥ እንኳን ጌታ ሆይ አብሮነትህ ከእኛ ጋር ስላለ እናመሰግንሃለን። መሪያችን እረኛችን አንተ ነህ። ትመራናለህ ወደ ለምለም መስክ፣ ወደ ረፍት ውሃ ትመራናለህ።
እግዚአብሔር ሆይ አሳልፈህ አትሰጠንም፣ አትተወንም። ሁልጊዜ ከእኛ ጋር አለህ፣ እናመሰግንሃለን። እኛም ካንተ ጋር እንድንሆን በጸጋ ሁልጊዜ ሳበን። እግዚአብሔር አምላካችንና አባታችን ሆይ ምሪትህ መቼም ከኛ አይወሰድ። ምሪትህን አንጣ። እያጽናናህን፣ እየደገፍከን፣ እየመከርከን እስከ ዛሬ አቁመህናል፣ እስከ ዛሬ አኑረህናል፣ ለዛሬ አብቅተህናልና ዘመናችንን ከዚህ በኋላም እስከ መጨረሻው አንተ ግዛ። እግዚአብሔር ሆይ ከቃልህ መግበን። ጌታ ሆይ በቃልህ ምራን። የቃልህ ደጆች ይከፈቱልን። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን። ጊዜያችንን ሁለንተናችንን አንተ ተረከብ። በቅዱስ መንፈስህ ተናገረን። በኢየሱስ ክርስቶስ ስም አሜን። ለጋይቱ ቤተ ክርስቲያን በዘር ጉዳይ ላይ ብዙ ፈተናዎች፣ ብዙ ተግዳሮቶች ገጥመዋታል። ዘርን በሚመለከት ወይ ብሔርን በሚመለከት ወይም ከእንደዚህ አይነት ነገሮች ጋር የተያያዘ ወይም የተገናኘ ነገርን በሚመለከት የመጀመሪያው ፈተና ሊሆን የሚችለው በሐዋርያት ሥራ ምዕራፍ 6 ላይ የተጠቀሰው ነው። እንደዚህ ይነበባል። በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስን፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላውስን መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ብሎ ነው የሚናገረው። ቤተ ክርስቲያን በኢየሩሳሌም ነው ያለችው። አንዲት ቤተ ክርስቲያን ናት። የመጀመሪያዋ ቤተ ክርስቲያን ናት። በሌሎች ከተሞች አብያተ ክርስቲያናት የሉም። አማኞች ያሉት በኢየሩሳሌም ብቻ ነው። የአማኞች ቁጥር እየጨመረ ሲመጣ ከእድገቱ ጋር የሚመጣ ከእድገት ጋር አይቀሬ የሆነው ችግር ተከሰተ። ሁሌም ከእድገት ጋር የሚገናኝ ነገር ነው። የለጋዋ ቤተ ክርስቲያን አማኞች በሙሉ አይሁዳውያን ናቸው። አይሁድ የነበሩ ናቸው። በስጋ አይሁዳውያን ናቸው ወይም እስራኤላውያን ናቸው። አብዛኞቹ ሙሉ በሙሉ አይሁድ የነበሩ ናቸው፣ በእምነት ደረጃ ማለት ነው። ከዛ በኋላ ወንጌል የበራላቸው ሰዎች ናቸው። እነዚህ አይሁዳውያንን ግን መክፈል ቢያስፈልግ በሁለት መክፈል ይቻላል። የመጀመሪያዎቹ እዛው ፓለስታይን ውስጥ ተወልደው ያደጉ የአይሁድን ቋንቋ ማለትም ዕብራይስጥን ወይም አረማይስጥን የሚናገሩና አይሁዳዊ ባህል ያላቸው ናቸው። ሁለተኞቹ ደግሞ የተወለዱት ከፓለስታይን ውጪ ነው። የሚናገሩት በዋናነት ግሪክኛን ሲሆን ባህላቸውም የግሪክ ነው። Hellenized የሆኑ ናቸው። በዘመናችን ቋንቋ ዳያስፖራ ናቸው። ስለዚህ ሁለቱ ቤተ ክርስቲያን ውስጥ ያሉት ሁለቱ ወገኖች አይሁዳውያን ናቸው በሙሉ፣ ግን ዳያስፖራ አይሁዳውያንና ላሜቦራዎቹ መጋጨት ጀመሩ ማለት ነው። አንድ ሕዝብ ሌላ ባህልና ሌላ ቋንቋ ነው የምትናገረው በሚል መካፈል፣ መጋጨት፣ መላተም ጀመሩ። የዳኑ ናቸው፣ ሁሉም አይሁዳውያን ናቸው። ግን አገር ውስጥ የተወለደና ውጭ የተወለደ በሚል ማለት ነው። ለምሳሌ እዚህም አገር ይሁን ከኢትዮጵያ ውጭ የትኛውም ሀገር አውሮፓም አሜሪካም ያሉ በልጅነታቸው የሄዱ ወይም እዛ የተወለዱና የዛን ሀገር ቋንቋ የሚናገሩ ኢትዮጵያውያን ይኖራሉ። ወይም ደግሞ ኢትዮጵያ ውስጥ ተወልደው አድገው የሄዱ ይኖራሉ። በእነሱ መካከል አንድ church አባላት ሆነው ግጭት ቢፈጠር ማለት ነው። የባህልና የቋንቋ ጉዳይ ነው። ግጭቱ ደግሞ የተፈጠረው በጣም በሚያሳዝንና ምናልባት እንደው እንዴት ቢወርዱ ነው በሚያስብል ነገር ነው። መበለቶች አሉ፣ widows ማለት ነው። ባሎቻቸው ሞተውባቸዋል። ምናልባት የሚረዷቸውም ልጆች አይኖሯቸውም። እንደ ሰለጠነው ዘመን እንዳሁኑ መንግስት ለእነዚህ ሰዎች እገዛና ድጋፍ አያደርግም። ስለዚህ ቤተ ክርስቲያን እነዚህን መበለቶች እነዚህን widows እንጀራ ትሰጣለች፣ ታበላቸዋለች። ከዛ ምን መሆን ጀመረ ማለት ነው? እዛው አይሁድ ምድር ላይ እዛው ፓለስታይን ተወልደው ያደጉቱ የዳያስፖራ አይሁዳውያንን መበለቶች እነሱን እንጀራ መበደል ጀመሩ። ወጥ ማሳነስ ጀመሩ። እንጀራ መሰሰት ጀመሩ። ስለዚህ በዚህ ምክንያት ችግር ተፈጠረ። የመጀመሪያይቱ ቤተ ክርስቲያን ችግር፣ ዘር ነክ ችግር የተፈጠረው በአንድ ሕዝብ መካከል እንጀራን በሚመለከት ነው። በሌላ በትልቅ ቁም ነገር ሳይሆን በእንጀራ ጉዳይ ነው። የእግዚአብሔር ሕዝብ ካላስተዋለ አንድ ወገን መሆኑ እንኳን አያቆመውም። አንድ ጊዜ ሰው ዘሩን፣ ወገኑን፣ ባህሉን፣ ቋንቋውን እየመረጠ ይሄኛው የበላይ ነው፣ ያኛው የበታች ነው፣ ይሄኛው ቅርቤ ነው፣ ያኛው ሩቄ ነው ብሎ ማሰብ ከጀመረ ማቆሚያ የለውም አንድ ወገን መሆኑ። አስታውሳለሁ መጽሐፍ ቅዱስ ትምህርት ቤት እያለሁ ክላስሜቴ ከነበሩ ሰዎች መካከል ከክፍለ ሀገር የመጣ አንድ መሪ ነበረ እና ያዝናል ብዙ ጊዜ ከቅርበታችን የተነሳ አጫወተኝ። እሱ የመጣባት ሲኖዶስ አንድ አካባቢ ነው በሙሉ ያለው። ነገር ግን እዛ አገረ ስብከቱ መካከል እሱ የተሾመበት ወይም እሱ የነበረበት ሲኖዶስ ወንዝ አለ። ከወንዙ ማዶ ካሉ ሰዎች መካከል የሲኖዶስ መሪ ከተመረጠ ከወንዙ በዚህ በኩል ያሉትን ሰዎች ይበድላል። ከወንዙ በዚህ በኩል ያለ ሰው ለመሪነት ከተመረጠ ከወንዙ በዛ በኩል ያሉትን ሰዎች ይበድላል። አንድ አካባቢ ነው፣ አንድ ዘር ናቸው፣ አንድ ከተማ ናቸው፣ አንድ አካባቢ ናቸው። ግን ከወንዙ ወዲህና ከወንዙ ወዲያ በሚል ይገፋፉ ነበር። ስለዚህ ይሄ ሰው ለትምህርት ሲመጣ ለባለቤቱና ለልጆቹ የሚሰጠው ደሞዙ እየተከለከለበት መሪ ነበር። ከሱ በኋላ የመጣው መሪ ግን ከወንዙ በዛ በኩል ስለነበረ እንዲህ አይነት ችግር ይከሰትበት እንደነበር እንዳጫወተኝ አስታውሳለሁ። አንድ ጊዜ ሰው ዘር ላይ፣ ጎሳ ላይ፣ ብሔር ላይ ትኩረት ማድረግ ከጀመረ የቁልቁለት ጉዞ ነው፣ ማቆሚያ የለውም። ስለዚህ የመጀመሪያይቱ ቤተ ክርስቲያንም አይሁዳውያን ናቸው፣ አሕዛብ አይደሉም። እነዚህ ወንጌል ገብቷቸው የዳኑ ናቸው። ግን አንተ የምትናገረው የግሪክ ቋንቋ ነው፣ እኔ የምናገረው የአይሁድ ቋንቋ ነው በሚል ለዛውም መበለቶቻቸውን ወደ መበደል ነው የመጡት። ብሔርተኛነት ትርጉሙ ይሄ ነው። የኔ ወገን ይብላ፣ ሌላው ወገን ይራብ። የኔ ወገን ይግዛ፣ ሌላው ወገን ይገዛ። የኔ ወገን ይምራ፣ ሌላው ወገን ይመራ። የኔ ወገን ይመቸው፣ ሌላኛው ወገን ይጎሳቆል። ምርጥ ምርጡን ለኔ ወገን፣ ሌላው ውዳቂ ይበቃዋል። የኔ ቋንቋ ይደግ፣ የበላይ ይሁን፣ የሌላው ቋንቋ ይዳከም ይሙት። የኔ ወገን ምርጥ ዘር ነው፣ ሌላው ምራጭ ነው። የኔ ዘር ወርቅ ነው፣ የኔ ወገን ወርቅ ነው፣ ሌላኛው ወገን ጨርቅ ነው ማለት ነው። ዲያስፖራዎቹ ቅሬታ ሲያቀርቡ ሐዋርያቱ ከልባቸው ነው የሰሙት። የመፍትሄው ሐሳብ ግልጽ ነው ያመጡት እና ስር ነቀል ነው። ጥበበኞችና መንፈስ ቅዱስ የሞላባቸውን ለዚህም የተመሰከረላቸውን ሰዎች ምረጡና አምጡ ነው ያሉት። ጥበበኛ ሰዎች፣ መንፈስ ቅዱስ የሞላባቸው፣ ለዚህም በምዕመናኑ በአማኞቹ የተመሰከረላቸው ሰዎች። የተመረጡት ሰዎች የዋዛ እንዳልሆኑ የምናውቀው የሚቀጥለው ምዕራፍ ላይ እስጢፋኖስን ነው። እንዴት አይነት አገልጋይ እንደነበረና በድንጋይ ተወግሮ ሲገደል እንኳን ልክ እንደ ጌታችን ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ የጸለየ መንፈሳዊ ሰው ነው። ምዕራፍ 8 ደግሞ ስንመጣ ሌላኛው ከዲያቆናቱ መካከል ሌላኛው ፊልጶስ በምን አይነት ሁኔታ እንዳገለገለ እናያለን። የተመረጡት ሰዎች የዋዛ ሰዎች አልነበሩም። የተመረጡት ሰባቱም ሰዎች የግሪክኛ ስም ነው ያላቸው። ቅሬታም ያቀረቡት የግሪክ ሰዎች በመሆናቸው፣ የግሪክ አይሁዳውያን በመሆናቸው ግሪክኛ ተናጋሪዎች፣ እነዚህም ሰዎች ደግሞ ሰባቱም የግሪክኛ ስም ነው ያላቸው። በዚህ አግባብ ሊሆን ይችላል። ሁሉም ግን አይሁዳውያን አይደሉም። ለምሳሌ ቁጥር 5 ላይ የቀረበው አንድ ሰው አለ። ይሄ ሰው ወደ ይሁዲ እምነት ገብቶ የነበረ የአንጾኪያ ሰው ይላል። በስጋ አሕዛብ የነበረ ነገር ግን አስቀድሞ ከወንጌል በፊት የይሁዲን እምነት ተቀብሎ ወይም አይሁድ የሆነ ሰው ማለት ነው። አንድ ሲሆን ነው ይሁዲ የሚባለው። ይሄ ሰው የአይሁድን እምነት ተቀብሎ የነበረ ነው። አሕዛብ የአይሁድን እምነት ይቀበሉ እንደነበረ ተጨማሪ ማስረጃ ነው የሚሆነው። ይሄ ሰው በኋላ ደግሞ ክርስትናን የተቀበለ ነው፣ ተመረጠ። ችግሩ በአግባቡ ነው የተፈታው። ምክንያቱም ሐዋርያት የወንጌል ስራ ላይ ነው ማተኮር የቻሉት እንጂ ቤተ ክርስቲያን ውስጥ የተፈጠረውን ችግር ሁሉ እንፍታ አላሉም። እኛ ወንጌልን መስበክ ትተን እንዲህ አይነት ችግር ውስጥ አንገባም፣ የማዕድ አገልጋይ አንሆንም ነው ያሉት። ውጤቱ ያማረ ሆነ፣ ብዙዎች ዳኑ ነው ቁጥር 7 የሚነግረን። የሐዋርያትን ችግር አፈታት ጥበብ አደንቃለሁ። Delegate ነው ያደረጉት ጥበበኛ ለሆኑ መንፈሳዊያን ሰዎች ወገንተኝነት ሳይታይባቸው ችግሩን ለመፍታት ከልባቸው መጣራቸው ጥሩ ውጤት ነው ያመጣው። ጉዳዩ በወንጌል ስራቸው ላይ ተጽዕኖ አላሳደረባቸውም። የዘመናችን የቤተ ክርስቲያን መሪዎች ከዚህ ትምህርት ቢወስዱ በጣም እናፍቃለሁ። እስከ ዛሬም በአጠቃላይ የአይሁድ ብሔርተኝነት በመጽሐፍ ቅዱስ ውስጥ ምን መልክ እንደነበረው ስናይ ቆይተናል እስካሁን። ይሄም አንዱ ነገር ነው። ከዚህ በኋላ ደግሞ አሁን አይሁዳውያን በሁለት ወገን ተከፍለው ከመቆራቆስ ወጥተው በአይሁድና በአሕዛብ መካከል በአይሁድ ክርስቲያኖችና የአሕዛብን መዳን በሚመለከት የነበረውን ችግር ነው የምናየው። ደረጃ በደረጃ መጽሐፍ ቅዱስ በተለይ ሐዋርያት ሥራ ጥቆማዎች እየሰጠን ይሄዳል። መጀመሪያ የምናገኘው ምዕራፍ 8 ላይ ነው። ሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 40 በስፋት የምናውቀው ስለሆነ ዝም ብዬ ታሪኩን ወደ መዘርዘር ይሄዳለሁ። በዚህ ምዕራፍ 8 ቁጥር 26 እስከ 40 ባለው የምናየው ኢትዮጵያዊን ጃንደረባ ነው። ይህ ሰው የአይሁድ እምነትን የተቀበለ ነው። በስጋ አሕዛብ ነው፣ ከአሕዛብ ወገን ነው። ነገር ግን የአይሁድን እምነት የተቀበለ ነው፣ ይሁዲ ነው። አንደኛ የመጣው ለአምልኮ ነው። ቁጥር 27 የሚነግረን ለአምልኮ ነው ወደ ኢየሩሳሌም የመጣው። ዲያቆኑ ፊልጶስ ሲያገኘው ምን ያደርግ ነበር? የነቢዩ ኢሳይያስን መጽሐፍ ምዕራፍ 53ን ያነብ ነበር። የይሁዲን እምነት የተቀበለ ነው ማለት ነው። በስጋ ከአሕዛብ ወገን ቢሆንም በእምነቱ ግን ከአይሁድ ወገን ነው ይሄ ሰው። አሕዛብ ከዛም በፊት የአይሁድን እምነት ይቀበሉ ነበር። ነገር ግን ግርዘትን አይወዱም ነበር። ግርዘትን አብዛኞቹ አሕዛብ የአይሁድን እምነት የተቀበሉቱ አይፈጽሙትም። ስለዚህ ምናልባት ቅድምም የአንጾኪያው ሰው የይሁዲን እምነት ተቀብሎ የተባለው ግርዘትን የተቀበለ ሊሆን ይችላል። ጃንደረባውም መቼም ግርዘትን ይቀበል ነበር ወይ የሚል ጥያቄ እንደማይነሳ እገምታለሁ። ጥሩ ሰዎች ናችሁ እናንተ፣ ይህን ጥያቄ አትጠይቁም፣ ጃንደረባው ተገርዟል ወይ ብላችሁ ማለት ነው። ይሄም ሰው በእምነቱ ሙሉ በሙሉ የተለወጠ አይሁድ ነው የነበረው። እንግዲህ አሕዛብ አይሁድ መሆን ይችሉ እንደነበረ ይሄም ማሳያ ይሆነናል። ከተመረጡት ከሰባቱ ዲያቆናት ከአንዱ በተጨማሪ ጃንደረባው ኢትዮጵያዊም እሱን ነው የሚያሳየን። አሕዛብ ታዲያ እንደዚህ ክርስትናን ይቀበሉ ከነበረ፣ መጀመሪያ የአይሁድን እምነት ቀጥሎ ደግሞ ክርስትናን ይቀበሉ ከነበረ፣ ይሄም ጃንደረባ ከዲያቆናትም አንዱ ክርስቲያኖች ሆነዋል። ታዲያ ለምንድን ነው የአሕዛብ መዳን ጉዳይ ትልቅ ግርግር ይፈጥር የነበረው? ለምንድን ነው ትልቅ issue የሆነው ብለን እነዚህ ሰዎች ለምንድን ነው ግርግር ያልተፈጠረባቸው ብለን ጥያቄ ማንሳት እንችላለን። በእርግጥ ኢትዮጵያዊው ወዲያው እንደዳነ እንደተመለሰ ወደ አገሩ ብናስብ እዛ ቤተክርስቲያን አካባቢ አልተወራም፣ ስለዚህ አይታወቅም። ግን ዲያቆን እስከ መመረጥ ደረጃ የደረሰው ሰው ካለ፣ የዚህም ደግሞ ኢትዮጵያዊ ቶሎ ካልሄደ ወይም ደግሞ መለወጡ ከተሰማ የእነሱ ጉዳይ ለምን ግርግር አልፈጠረም ተብሎ ከተጠየቀ ቅድም ያነሳነውን ነገር ማንሳት አግባብ ይመስለኛል። ምክንያቱም የኢትዮጵያንም ስናይ ጃንደረባውንም ባይሆን ኢትዮጵያ የአይሁድን እምነት ተቀብላ እንደነበረ እና ግርዘት አይደለም በአይሁድ እምነት ጊዜ ክርስትናችን ራሱ የቀደመው የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስትና ግርዘትን የክርስትናው አካል አድርጎ ነው የመጣው። ግብጾቹ የላቸውም፣ የግብፅ ኦርቶዶክሶቹ የላቸውም። ጳጳሳቱ ሲመጡ ይቸገሩ ነበር። ምንድን ነው ግርዘት እኮ የአይሁድ ነው የክርስትና አይደለም ይሉ ነበር። ግን ቀደመችው ቤተክርስቲያን የኢትዮጵያ ያንን ይዛው ስለነበረ ያም ወደ የይሁዲን እምነት ተቀብሎ ነበር የተባለው ዲያቆንም ግርዘትን የተቀበለ እንደነበር ከዚህ assume ማድረግ እንችላለን። ስለዚህ ግርግር የተፈጠረው ከግርዘት ባሻገር ያለው ነገር ላይ ነው እንጂ ግርዘትን ተቀበለው ጭልጥ ብለው ለገቡቱ ብዙም እንቅፋት የተፈጠረ አይመስልም። ሌሎቹን ግን የሐዋርያት ሥራ ወደ ይሁዲ እምነት ገብተው አይለንም። ምንድን ነው የሚለው? እግዚአብሔርን የሚፈሩ አሕዛብ ብሎ ነው የሚያስቀምጣቸው። ለምሳሌ ቆርኔሌዎስ ምዕራፍ 10 ቁጥር 2 ላይ ቀጥለን እናየዋለን። ስለ ሊዲያ ሲያወራ ምዕራፍ 16 ቁጥር 14 ላይ፣ የተሰሎንቄ ግሪካውያን ምዕራፍ 17 ቁጥር 4 ላይ እግዚአብሔርን የሚፈሩ ይላቸዋል። ምኩራብ ይመጣሉ፣ እግዚአብሔርን ይፈራሉ፣ አንድ አምላክ ነው የሚያመልኩት። ግርዘትን ግን ስለማይቀበሉ ሙሉ በሙሉ convert እንደሆኑ ወደ አይሁድ እምነት አይቀበሏቸውም፣ አያስቡም ነበር ይመስለኛል። ቅዱሳት መጻሕፍትን ቢቀበሉም፣ የአይሁድ የሥነ ምግባር ሕግጋትን ቢቀበሉም፣ ምኩራብ መጥተው አምልኮተ ያህዌን ቢፈጽሙም እንኳን ማለት ነው። ከዚህ የተነሳ የቆርኔሌዎስ መለወጥ ታሪክ በቤተ ክርስቲያን የእድገት ሂደት ውስጥ ወሳኝ ምዕራፍ ነው። ለዚህ ነው ምዕራፍ 10 ላይ እናየዋለን፣ ምዕራፍ 11 ላይ እናየዋለን፣ ምዕራፍ 15ም ላይ ተነስቶ እናየዋለን።
እስቲ ወደ ሐዋርያት ሥራ ምዕራፍ 10 እንሂድና የቆርኔሌዎስን ለውጥ የተወሰኑ ሐሳቦችን ሰፋ ያለ ክፍል ስለሆነ በዝርዝር ሁሉንም ላናየው እንችላለን። በቂሳሪያ ኢጣሊቄ፣ ቂሳሪያ ነው የነበረው፣ የመቶ አለቃ ቆርኔሌዎስ የሚሉት ሰው ነበር። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። አይሁድ ነበረ ብሎ ሉቃስ አይነግረንም፣ ግን እግዚአብሔርን ይፈራል። አንድ አምላክ ነው የሚያመልከው፣ የሚጾም ነው፣ የሚጸልይ ነው፣ ከቤተሰቡ ሁሉ ጋር ማለት ነው። ቀኑ 9 ሰዓት ሲሆን የእግዚአብሔር መልአክ ተገለጠለት ለቆርኔሌዎስ። እሱም ትኩር ብሎ ደንግጦ ሲመለከተው ጌታ ሆይ ምንድን ነው ሲል መልአኩ ጸሎትና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ይለዋል ቁጥር 4 ላይ። ከዛ ጴጥሮስን እንዲጠራ ይነግረዋል። በዚህ ሂደት ውስጥ ደግሞ ጴጥሮስ በኢዮጴ ከተማ ተቀምጦ 6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ ይላል ቁጥር 9። ተርቦም ሊበላ ወደደ፣ ሲያዘጋጁለት ሳለም ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም፣ በምድርም የሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያጸይፍም ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም 3 ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ፣ አዲሱ መደበኛ ትርጉም ሲጨነቅ ሳለ ይላል፣ እነሆ ቆርኔሌዎስ የላካቸው ሰዎች ወደ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ በእንግድነት ተቀምጧልን ብለው ይጠይቁ ነበር። ጴጥሮስም ስለ ራእዩ ሲያወጣና ሲያወርድ ሳለ መንፈስ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው ይላል። ወደ ቁጥር 23 ስንወርድ እርሱም ወደ ውስጥ ጠርቶ በእንግድነት ተቀበላቸው። በነጋውም ተነስቶ ከእነርሱ ጋር ወጣ። በኢዮጴም ከነበሩ ወንድሞች አንዳንዶቹ ከእነርሱ ጋር አብረው ሄዱ ብሎ ነው የሚናገረው። ጴጥሮስ 3 ጊዜ ነው እንዲበላ ከላይ ራእይ ያየው። እየጾመ ነበር፣ ርቦታል። ርቦት እያለ ግን ርኩሳን እንስሳት የሚባሉት በብሉይ ኪዳን ሕግጋት የማይታረዱ፣ ምናልባት የማያመሰኩ፣ ምናልባት ሰኮናቸው ያልተሰነጠቀ የማይበሉ እንስሳት አዋፍትም አሉበት። እነሱ ሁሉ ሲወርዱለት እነዚህን አርደህ ብላ የሚል ድምፅ መጣ። ከጌታ እንደሆነ አውቋል። ምክንያቱም ሲመልስ ጌታ ሆይ እኔ ከልጅነቴ ጀምሮ እንደዚህ ርኩስ ነገር በልቼ አላቅም ይላል። ከዛ ጌታም ደግሞ ጌታ የቀደሰውን አንተ አታርክሰው ይለዋል። እንደዛም ሆኖ ግን ሁለተኛም ሲመጣለት ጴጥሮስ ጌታ የቀደሰውን እየተባለ አሁንም አልበላም ነው የሚለው። ሶስተኛም ሲመጣለት አሁንም አልበላም ነው የሚለው። 3 ጊዜ እንደዛ ማለቱ አስገርሞኛል። የጌታ ድምፅ እየመጣ ጌታ ሆይ እያለ ነው እየመለሰ ያለው። አንደኛ ጴጥሮስ ለ3 ዓመታት የጌታ ደቀ መዝሙር ነበር። ጌታችን ኢየሱስ ክርስቶስን ሲከተል ነበር። በማርቆስ ወንጌል ምዕራፍ 7 ከ14 እስከ 23 ጌታ ምን ብሎ ተናግሯል? ሰውን የሚያረክሰው ወደ አፉ የሚገባው ሳይሆን ከሰው ሆድ በአንደበቱ፣ ከሰው ልብ በአንደበቱ የሚወጣው ነው ብሎ ምግብን ሁሉ እያነጻ ተናገረ ይላል። ጴጥሮስ ይህንን ያውቃል፣ ግን አልበላም ነው ያለው። እንደገና ደግሞ ጴጥሮስ ገሊላዊ ነው። ገሊላውያን በሕግ አጥባቂነት የሚታወቁ አይደሉም። ጴጥሮስ ከዛ ወገን ነው። ሶስተኛ ጴጥሮስ ሕግ አክባሪነትን በበጎ ጎኑ አይደለም የሚያነሳው። ሐዋርያት ሥራ ምዕራፍ 15 ቁጥር 10 ላይ አሕዛብ እንዴት ይዳኑ ሲባል እኛና አባቶቻችን ልንሸከመው ያልቻልነውን ቀንበር ለምን እንጭንባቸዋለን ይላል እና ከባድ ቀንበር ነው ሕግን መጠበቅ ብሎ የሚያስብ ሰው ነው። ግን ሶስትም ጊዜ ሲጠየቅ ምላሹ አልበላም የሚል ነበረ። ያልተቀደሰ ነገር በልቼ አላውቅም። ጉዳዩ ግን የምግብ አልነበረም። ጉዳዩ የአሕዛብ መዳን ጉዳይ ነበረ። ጴጥሮስ ተጨንቆ እያለ ጌታ ተናገረው እና ጌታ ባይናገረው ከአሕዛብ ጋር ሂድ ባይለው ኖሮ ጴጥሮስ የሚሄድ ሰው አልነበረም። አይሁዳውያን አሕዛብ ቤት አይገቡም ነበር፣ ከአሕዛብ ጋር አይበሉም ነበር፣ አይመገቡም ነበር። ስለዚህ ጌታ ሂድ አለው እና ባይለው ኖሮ ጴጥሮስ አይሄድም ነበር። ግን ጴጥሮስ ታዛዥነቱን የምናየው ቁጥር 23 ላይ ወደ ቤቱ አስገባቸው ይላል። አዲሱ መደበኛ ትርጉም ሊያስተናግዳቸው ወደ ቤት አስገባቸው። አሕዛብን አይሁድ ቤቱ አስገብቶ ምግብ ሲያስተናግዳቸው ምናልባትም አብሮ ሲመገብ ማሰብና ማየት አስደናቂ ነው። ጴጥሮስ የጌታ ድምፅ እየለወጠው ነው የመጣው። ቀጥሎ ስናይ ቁጥር 23 እና 24 ላይ ቆርኔሌዎስ ከጉጉቱ የተነሳ ዘመዶቹን ወዳጆቹን ሰብስቦ ጴጥሮስን ይጠብቅ ነበር። ሌላ ቦታ ነው አድረው ነው የመጡት። ይጠብቅ ነበር። ሰዓቱን እንዴት እንዳወቀ አላውቅም። ቤተሰቦቹንና ወዳጆቹን ሰብስቦ ይጠብቅ ነበር።
ቆርኔሌዎስ ወዲያው ለጴጥሮስ ሰገደለት። ጴጥሮስ አይ እኔም እንዳንተ ሰው ነኝ ብሎ ያነሳው። አይሁዳዊ ከነበረ ቆርኔሌዎስ ማለት የአይሁድን እምነት ተቀብሎ ከነበረ በስጋ አሕዛብ እንደሆነ እናውቃለን። ከአሕዛብ ወገን እንደሆነ እንደማይሰግድ እናውቃለን ከእግዚአብሔር ውጪ። ምናልባት ጴጥሮስ መልአክ መስሎት ይሆን አላውቅም። ከዛ በኋላ ለምን አስጠራችሁኝ ካለ በኋላ ጴጥሮስ ከዛ ቆርኔሌዎስ ያስረዳዋል። እንደዚህ እያለ መልአክ ተገልጦልኝ እንዲህ አለኝ ሲለው ቁጥር 34 እና 35 ላይ ሐዋርያው ቅዱስ ጴጥሮስ የሚናገረው ነገር ልብ ይነካል። ጴጥሮስ አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ ይላል። እግዚአብሔር ለሰው ፊት እንደማያደላ ነገር ግን በአሕዛብ መካከል እንኳን እርሱን የሚፈራ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኳል። ቅዱስ ጴጥሮስ እግዚአብሔር ለሰው ፊት እንደማያደላ ማለት አሕዛብ ነው ብሎ እንደማይገፋ፣ ዘሩ የአሕዛብ ነው ብሎ እንደማይገፋ አስተዋልኩ ነው ያለው። አሕዛብ በገባቸው ልክ እንኳን እግዚአብሔርን ሲያከብሩት እግዚአብሔር ያንን consider ያደርግላቸዋል። ቆርኔሌዎስ በገባው በተረዳው መጠን እግዚአብሔርን የሚፈልግ ነው። ጴጥሮስ እግዚአብሔርን ሲፈልጉ እግዚአብሔር ፊቱን እንደሚመልስላቸው ይናገራል። ቆርኔሌዎስ የተመረጠው እግዚአብሔርን በመፈለጉ ነው። ቆርኔሌዎስ ጋር ቅዱስ ጴጥሮስ የተላከው ቆርኔሌዎስ እግዚአብሔርን የሚፈልግ የሚሻ ስለነበረ ነው። እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። አስገራሚ ነገር ነው። ጴጥሮስ ወንጌል እየሰበከላቸው እያለ መንፈስ ቅዱስ ወረደ። አስደናቂ ነው። አሕዛብ ላይ መንፈስ ቅዱስ ወረደባቸው። ልክ በጴንጠቆስጤ ቀን በሐዋርያት ላይ በቅዱሳን ሐዋርያት ላይ የወረደው የእግዚአብሔር መንፈስ በአሕዛቦቹ ላይ ወረደ። አሕዛብ ከሐዋርያት ጋር ተስተካከሉ። ለካ ኢዩኤል ትንቢት የተናገረው በመጨረሻው ዘመን በወንድና በሴቶች ላይ ከመንፈሴ አፈሳለሁ ያለው አሕዛብንም ይመለከታል። አሕዛብ ከሐዋርያት ጋር አንድ ሆኑ። እግዚአብሔር ለሰው ፊት አያደላምና። እግዚአብሔር ዘር እያየ፣ እግዚአብሔር ወገን እያየ፣ እግዚአብሔር ባህል እያየ፣ እግዚአብሔር ቋንቋ እያየ ለሰው ፊት አያደላምና በአሕዛብ ላይ የእግዚአብሔር መንፈስ ወረደ። አሕዛብ ከሐዋርያት ጋር እኩል ተደረጉ። የጌታ ስም የተባረከ ይሁን። ጴጥሮስ ልቡ ተነካ። መንፈስ ቅዱስ ሲወርድባቸው ሲያይ ተደንቋል። ምን አለ? ቁጥር 47 እና 48ን በዚያም ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። ግልጽ ነው፣ ማንም። በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛቸው። ከዚያም በኋላ ጥቂት ቀን እንዲቀመጥ ለመኑት ነው የሚለው። ጴጥሮስ ልቡ ስለተነካ ወዲያው የውሃ ጥምቀትን አዘዘ። የውሃ ጥምቀትን መከልከል ይችላል። የመንፈስ ቅዱስ ጥምቀትን አይችልም። መንፈስ ቅዱስ ነው ጥሶ የመጣው። የውሃ ጥምቀትን ግን ጴጥሮስ ፈቀደላቸው፣ አዘዘ። አጥምቋቸው፣ ማን ሊከለክላቸው ይችላል አለ። ከዛም በኋላ እዚያ ቦታ ቆየ። አይሁዱ ጴጥሮስ ከአሕዛብ ጋር ሊበላ አንድ ቤት ገባ። እስራኤላዊው ከአሕዛብ ጋር ይመገብ ጀመረ። ለምን? አሁን በጌታ ወንድሙ ስለሆነ። ቆርኔሌዎስ በጌታ ወንድሙ ነው። የቆርኔሌዎስ ወዳጆችና ቤተሰቦቹ ወንድሞቹ ናቸው። በጌታ ወንድሞቹ ናቸው። የአንድ አባት ልጆች ናቸው። የዘር ልዩነት፣ የቋንቋ ልዩነት፣ የባህል ልዩነት፣ ወግ፣ ስርዓት አሁን ዋጋ የለውም። መንፈስ ቅዱስ ወረደና የጴጥሮስ ልብ ተለወጠ። ጌታ ይመስገን። ምዕራፍ 11 ላይ ስናይ ወዲያው የሚጀምረው ምንድን ነው? ሐዋርያትና ሐዋርያት ነው የሚለው። በይሁዳም የነበሩ ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ እና ደስ አላቸው ብለን ስንጠብቅ ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ አገልግሎቱን ጨርሶ ሲመለስ ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። ጴጥሮስ ግን ከመጀመሪያ ጀምሮ በተራ ገለጠላቸው፣ እንዲህም አለ ብሎ የሆነውን ነገር በዝርዝር ማስረዳት ነው የሚገባው ጴጥሮስ። ይገርማል። ይሄንን የመሰለ ድንቅ የወንጌል ስራ ተሰርቶ ተቃውሞ ነው የቀረበው። በአንድ በኩል ደስ የሚል ነገር አለ። ምክንያቱም ጴጥሮስ ተቃውሞ የሚቀርብበትና ምላሽ የሚሰጥ መሪ ነበር እንጂ አይነኬ መሪ አልነበረም። ጴጥሮስ እኮ ነው ያ ጴጥሮስ፣ ሐዋርያው ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ፣ የሐዋርያቱ መሪ ሊቀ ሐዋርያቱ ጴጥሮስ ከጌታ ጋር እንኳን ፊት ለፊት የሚናገር የነበረው ደፋሩ ጴጥሮስ አይነኬ አልነበረም። ተሳስተሃል፣ እንዴት እንዲያረግ ተብሎ የሚነቀፍ መሪ ነበረ። ቀጥሎ ደግሞ የሚያሳዝነው ያመኑ ሰዎች አሕዛብን አሁንም ከዳኑ በኋላ፣ የእግዚአብሔርን ወንጌል ከተቀበሉ በኋላ እንኳን ከእነርሱ ጋር መብላት ነውር ነው ብለው የሚያስቡ አማኞች መገኘታቸው እና በዚህ ምክንያት ሐዋርያው ጴጥሮስን መክሰሳቸው የሚያሳፍር ነው። ወገኖቼ፣ የገበታ ነገር ብርቱ ነው፣ ቀላል ነገር አይደለም። በገላትያ መልእክቱ ስናነብ እዚህ ያደነቅነውን ጴጥሮስ በሌላ ዓይን ነው የምናየው። ምናልባት ሌላ ጊዜ እናየዋለን። ጴጥሮስ በምዕራፍ 10 ላይ የተካሄደውን ነገር በዝርዝር ይነግራቸዋል። ማጠቃለያው ምንድን ነው? ካስረዳቸው በኋላ ምን ይላቸዋል? ቁጥር 17 ላይ እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመንነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነኝ? ይህን በሰሙ ጊዜ ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። ጥያቄያቸው ሲመለስ እግዚአብሔርን አከበሩ። ይሄ ነገራቸው በጣም ደስ ይላል። ግን የጴጥሮስ መልስ የሚገርም ነው። ማጠቃለያው እግዚአብሔርን መቋቋም እችል ዘንድ እኔ ማን ነኝ? ከእኔ ቁጥጥር ውጭ ነው እግዚአብሔር እየሰራ ያለው። የምዕራፍ 10 ጉዳይ በጣም ብርቱ ነው። ምዕራፍ 11 ላይ ይደገማል። ምዕራፍ 15ም ላይ ይመጣል። ኢትዮጵያዊ የአይሁድ እምነት የተቀበለው ከዚህ በፊት ነው። ቅድም የቆጠርነው ኒቆላውስ የተባለው የአንጾኪያ ሰው ወደ ይሁዲ እምነት ገብቶ የነበረው በኋላ ክርስትናን የተቀበለው የተጠቀሰው ከዚህ በፊት ነው። የቆርኔሌዎስ ጉዳይ ግን ትልቅ issue ነው የፈጠረው በቤተ ክርስቲያን ውስጥ። እንግዲህ ቅድም ያልነው ምክንያት ሊሆን ይችላል። ለዛውም እኮ ቆርኔሌዎስ እግዚአብሔርን የሚፈራ፣ ምጽዋት የሚሰጥ፣ የሚጾም፣ የሚጸልይ ሰው ነበር። ግን በመጥፎ ሰብዕና ቢታወቅ ኖሮ ምን ሊሉ እንደነበር አላቅም። እግዚአብሔርን የሚፈራ አሕዛብ ሲድን እንደዚህ ከሆኑ ግር የሚል ነገር አለው። እግዚአብሔር ለምንድን ነው ጴጥሮስን የመረጠው? ወደ ቂሳሪያ ነው ሄደው። ቆርኔሌዎስ የነበረው በቂሳሪያ ነው። በቂሳሪያ ሌላ ሰው ነበረ። ወደ ምዕራፍ 8 ተመልሰን ሐዋርያት ሥራ ምዕራፍ 8 ቁጥር 40 ላይ ስንመለከት በዛ ከተማ ሌላ ሰው ነበረ። ኢትዮጵያዊ ጃንደረባ ከዳነ በኋላ ቁጥር 40 ፊልጶስ ግን በአዛጦን ተገኘ፣ ወደ ቂሳሪያም እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌልን ይሰብክ ነበር። ማለት ወንጌል እየሰበከ እየሰበከ ሄዶ እስከ ቂሳሪያ ደረሰና ቂሳሪያ ሲደርስ ግን ቆመ። ቂሳሪያ ማለት ቆርኔሌዎስ የነበረበት ከተማ ነው። ወደ ምዕራፍ 21 ደግሞ ሄደን ምዕራፍ 21 ቁጥር 8ን ስንመለከት፣ ቁጥር 8ን ሉቃስ ሲጽፍ ከጳውሎስ ጋር እኛ እያለ ከቅዱስ ጳውሎስ ጋር፣ በነገውም ወጥተን ወደ ቂሳሪያ መጣን። ወደ ቂሳሪያ ከሰባቱም አንድ በሚሆን ከሰባቱ ዲያቆናት በወንጌላዊው ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ስለዚህ ይሄ ሁሉ ሲሆንም ፊልጶስ ያለው ቂሳሪያ ነው። እንዲያውም ቤቱ ራሱ እዛ ነው ያለው፣ ልጆች አሉት፣ እዛ ነው ያለው። ስለዚህ ሐዋርያው ቅዱስ ጴጥሮስ ወደ ቆርኔሌዎስ በሚሄድበት ጊዜ ወደ ቂሳሪያ already ፊልጶስም ያለው ቂሳሪያ ነው ያለው። ከዛ በኋላ እስከ መጨረሻም ፊልጶስ የነበረው ቂሳሪያ ነው። ፊልጶስ በመነጠቅ ሁሉ የሚያገለግል ነው። አሕዛብ የነበረውን converted የሆነውን ኢትዮጵያዊ ጃንደረባ ወንጌል የነገረው እሱ ነው። ጌታ ለምን የጴጥሮስ አይነቱን ሰው ሆን ብሎ እንደመረጠ እዛ ፊልጶስ እንዳለ እያለ አላውቅም። የቅደም ተከተል ጉዳይ እንዳለል ፊልጶስ እስከ መጨረሻም እዛ ነው የነበረው። ምናልባት ተቃውሞ ብርቱ እንደሚሆን ጌታ ስለሚያውቅ ነው። ዋናው ተቃዋሚ ሆኖ የሚነሳው ራሱ ጴጥሮስ ነው። ያዕቆብም ተቃዋሚ ነበረ፣ ሌሎችም አሉ። ፊልጶስ በምን አቅሙ ነው እነዚህ ዲያቆን ፊልጶስ፣ ወንጌላዊ ፊልጶስ በምን አቅሙ ነው የሚችላቸው? At least ግን ጴጥሮስ ምን አይነት personality እንዳለው እናውቃለን። እና ጴጥሮስ ሌሎቹን ለመቋቋም የሚችል አይነት ነው የሚመስለው፣ መጋፈጥ የሚችል። ግን ጴጥሮስ፣ ዮሐንስ ገላትያ መልእክት ላይ እንደምናነበው እና ያዕቆብ በአንድ ወገን ሆነው የአሕዛብን ጉዳይ ሲቃወሙ፣ ፊልጶስ እነዚህን ታላላቅ አዕማድ መስለው የሚታዩ ሰዎች መቋቋም የሚችል አይመስለኝም። እና ጌታ ሆን ብሎ ጴጥሮስን ወደዚህ የወሰደው ነው የሚመስለኝ። ከቆርኔሌዎስ መዳን በኋላም ግን ነገሩ ቀላል አልነበረም። ምክንያቱም ቁጥር 19 እንደዚህ ነው የሚልን፣ ሐዋርያት 11 19 ላይ፣ በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቄ እስከ ቆጵሮስም እስከ አንጾኪያም ድረስ ዞሩ፣ ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። ከእነርሱም ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ።
እግዚአብሔር ይባርካቸው እነዚህ ወገኖች። የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። የጌታም እጅ ከእነርሱ ጋር ነበር። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት ይላል። እንግዲህ በስደት ምክንያት የተሰደዱ ሰዎች፣ በእስጢፋኖስ መገደል ምክንያት ወጥተው የሚሄዱ ሰዎች ግን እየመረጡ ነበር ወንጌል የሚሰብኩት። አንድ ከተማ ውስጥ አይሁዳዊ ፈልገው ወንጌል ይሰብካሉ፣ አሕዛብን ግን ወንጌል አይሰብኩም። ይሄን የምስራች ይዘው የኢየሱስ ክርስቶስን ወንጌል እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ መንፈስ ቅዱስን ከተቀበላችሁ በኋላ የተባሉትን መንፈስ ቅዱስን ኃይል በጴንጤቆስጤ ቀን ተቀብለው ወንጌል የሚሰብኩት ግን እየመረጡ፣ ለዛውም የሄዱት እኮ በስደት ምክንያት ነው እንጂ ከኢየሩሳሌም የሚወጡ ሰዎች አልነበሩም። እነዚህ ሰዎች ልክ እኛ ኢትዮጵያውያንና ኤርትራውያንን እየመረጥን ወንጌል እንደምንነግረው ማለት ነው። እየመረጡ ነበር የሚናገሩት። በእርግጥ የኛ ለኢትዮጵያውያንና ለኤርትራውያን የምንሰብከው የቋንቋ ጉዳይ፣ የባህል ጉዳይ፣ የስነ ልቡና ጉዳይ ይዞን ነው። ከዛም በኋላ እንዴት ነው የምንይዛቸው ቢድኑ የሚለው ነገር ይዞን ነው። እነሱ ግን የአሕዛብን ድነት ስለሚቃወሙ ነው። አሕዛብ መዳን የለባቸውም ስለሚሉ ጭምር ነው። አንዳንዶች ግን እግዚአብሔር የረዳቸው ሰዎች ለግሪኮች ጭምር መስበክ ጀመሩ። ለግሪኮች ሲሰብኩ ማመን ጀመሩ። ብዙዎች ወደ ጌታ ዘወር አሉ። አገላለጹ በጣም ደስ ይላል። ወደ ጌታ ዘወር አሉ። ቤተክርስቲያን ነገሩን ለማጣራት ወዲያው በርናባስን ወደ አንጾኪያ ላከችው። አንጾኪያ ላከችው። በርናባስ የተላከው ነገሩን እንዲያጣራና ነገሩ ጥሩ ካልሆነ እንዲያስቆም ጭምር ነው የተላከው። በርናባስ ግን የእግዚአብሔር መንፈስ የነበረበት መንፈሳዊ ሰው ነበር። ቁጥር 24 እንደዚህ ይላል። እርሱም ደግ ሰውና፣ ቁጥር 23፣ እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ጸጋ አየ። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። በልባቸው ፈቃድ፣ በፈቃዳቸው። ደግ ሰው ስለነበረ፣ መንፈስ ቅዱስ የሞላበት ስለነበረ ገብቶታል። ከዛ ደግሞ ከተሰጠው ባሻገር አንድ ነገር አደረገ። በጣም በቤተ ክርስቲያን ታሪክ ውስጥ ወሳኝ የሆነ ነገር። በርናባስም ሳውልን ሊፈልግ ወደ ጠርሴስ መጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲህም ደግሞ አደረጉ። በበርናባስና በሳውልም እጅ ወደ ሽማግሌዎቹ ሰደዱት ይላል። በርናባስ ወሳኝ ነገር ነው ያደረገው። ሄደ ወደ ጠርሴስ። 9:30 ላይ ሐዋርያት ሥራ ስናነብ ሐዋርያው ጳውሎስን ግሪክኛ ተናጋሪ አይሁድ ሊገሉት ይፈልጉ ነበር። ስለዚህ በጠርሴስ ቆይቶ ነበር። አሁን የጳውሎስ ቅርብ ነበር በርናባስ። በአንደኛ ቆሮንቶስ መልእክቱ፣ በገላትያም መልእክቱ ላይ በርናባስን ይጠቅሰዋል። ለአሕዛብ የነበረውን ሸክም ያውቅ ስለነበረ ሄደና ይዞት መጣ። በአንጾኪያ ክርስቲያኖች እየበዙም ከአይሁድ ተለይተው እየታወቁም መጡ። ቤተ ክርስቲያንም እያደገች የአሕዛብ ቁጥር እየጨመረ ሄደች። ከዛ የአንጾኪያዋ ቤተ ክርስቲያን የኢየሩሳሌሟን ቤተ ክርስቲያን የምታግዝ ነፃ ቤተ ክርስቲያን ሆነች። ገንዘብ አዋጥታ የምትልክ ሆነች። ጳውሎስ ለሚስዮን ስራ የተለየው በዚች ቤተ ክርስቲያን ነው። ምክንያቱም 13ን ስናነብ ሐዋርያት ሥራ 13 በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናውም ሉኪዮስም፣ የአራተኛው ክፍል ገዥ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስን እና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። ሐዋርያው ጳውሎስ መጣ። ለአንድ ዓመት በዚች ከተማ ተቀመጠ። ሐዋርያው ጳውሎስና በርናባስ ወንጌል ሰበኩ። ብዙዎች ዳኑ። መነቃቃት ሆነ። የአማኞች ቁጥር ጨመረ። ጸጋ ስጦታ ያላቸው ሰዎች ተገለጡ። ጌታ ስጦታ ሰጣቸው። ከዛ ሲጾሙና ሲጸልዩ ለቤተ ክርስቲያን መሪዎችም ሾሙና ሐዋርያው ጳውሎስ ለመሪዎቹ መንፈስ ቅዱስ ድምፅ አመጣ። በርናባስና ሳውልን ለጠራኋቸው ስራ ለዩልኝ። ስለዚህ ለሚስዮን ስራ ሐዋርያው ቅዱስ ጳውሎስ የተለየው በአንጾኪያዋ ቤተ ክርስቲያን ነው። እሱ እንደዚህ በለፋባት አንድ ዓመት በላይ ማለት ነው። አማኞች ክርስቲያን የተባሉት በዚች ከተማ ነው። ክርስቶሳውያን ማለት ነው። ክርስቶስን የሚመስሉ፣ ክርስቶስን የሚከተሉ ማለት ነው። ስለዚህ ወሳኙ እርምጃ ሐዋርያው ጳውሎስ ወደዚህ በበርናባስ መምጣቱ ነው። የአሕዛብ መዳንን ጉዳይ ከፊልጶስ በኋላ የምናየው ጴጥሮስ ነው። ቅዱስ ጴጥሮስ ነው ዋናው ሰው፣ የመጀመሪያው ሰው። ግን ከመጀመሪያው ድርጊት በኋላ አናየውም። ገላትያ ላይ እንዲያው ሌላ ታሪክ ነው የምናየው። ግን የእንቅስቃሴው ጀማሪ ቅዱስ ጴጥሮስ ቢሆንም እንቅስቃሴውን በስፋት የሄደበት፣ ወዳልታሰበና ወዳልተገመተ፣ ወዳልታለመ ደረጃ ያደረሰው ሐዋርያው ቅዱስ ጳውሎስ ነው። የላቀ መሪ ነበር። የአሕዛብ ድነት ጉዳይ እንዲህ በዋዛና በቀላሉ የሚታይ አይደለም። በነገራችን ላይ ወንጌልን ያልተቀበሉት አይሁድ እንኳን የአሕዛብ መዳን ያስቀናቸው ነበር፣ ይቃወሙ ነበር። ሁለት ክፍሎች ላይ እናይና እንጨርሳለን። ሐዋርያት ሥራ ምዕራፍ 17 ላይ ስናይ፣ ሐዋርያት ሥራ ምዕራፍ 17 ቁጥር 4ና 5ንም ስናይ፣ ከእነርሱም አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች አይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ። ቀንተው የዳኑ ሰዎች ከግሪክ ሰዎችም ስለነበሩ ቀንተው ነው የሚለው። ምዕራፍ 22ም ላይ ስናይ፣ ሐዋርያት ሥራ ምዕራፍ 22 ላይ ሐዋርያው ጳውሎስ ከታሰረ በኋላ ንግግር ላድርግ ብሎ በአይሁድ ቋንቋ ንግግር ያደርጋል። ከዛ ቁጥር 21 እና 22 ላይ እስከ ቁጥር 20 እስጢፋኖስ ሲገደል ምን እንዳደረገ ይናገርና ሐዋርያት ሥራ ምዕራፍ 22 ቁጥር 21 እርሱም ይላል ሂድ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁና አለኝ። እስከዚህም ቃል ድረስ ይሰሙት ነበር አይሁድ። ድምፃቸውን ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግደው በሕይወት ይኖር ዘንድ አይገባውምና አሉ። ሲጮሁና ልብሳቸውን ሲወረውሩ ትቢያንም ወደ ላይ ሲበትኑ እያለ ይናገራል። ለምን? እስካሁን በሰላም ሲሰሙት ቆዩና ልክ ግን ወደ አሕዛብ ወደ ሩቅ እልክሃለሁ አለኝ ሲል በቃ ይህንን መቋቋም አቃታቸው። ለምን? ለአሕዛብ ወንጌል ሊሰብክ ለአሕዛብ እግዚአብሔር ላከኝ ሲላቸው አይሁድ መስማት አቃታቸው። ልብሳቸውን እየቀደዱ እየጮሁ አቧራ ትቢያ እየበተኑ አስወግደው ግደለው ብለው መጮህ ጀመሩ። ወደ አሕዛብ ተልኬያለሁ ስላለ ያልዳኑት አይሁድ እንኳን በአሕዛብ መዳን ላይ ብርቱ ተቃውሞ ነበር የነበራቸው። በዳኑት አይሁዳውያንም ዘንድ የአሕዛብ መዳን ፋይሉ አልተዘጋም። አይሁድና አሕዛብ እንዴት ይኑሩ? ዳኑ አሕዛብ ግን እንዴት ይኑሩ ከአይሁድ ጋር? የተገረዙ ካልተገረዙ ጋር እንዴት ይመላለሱ? አሕዛብ ይገረዙና አይሁድ ይሁኑ? አሕዛባዊ ማንነታቸውን ይተዉት፣ ማንነታቸው ይቀየር? ወይስ አይሁድ መገረዛቸውን ይተዉት? ከዚህ በኋላ አሕዛብ ይሁኑ አይሁዳውያን ማንነታቸውን ይቀይሩ? እነዚህ ሁለት ወገኖች እንዴት አብረው በእግዚአብሔር ቤት ይኑሩ? ብርቱ ጥያቄ ነው። ለቤተ ክርስቲያን በጣም በጣም ትልቅ ተግዳሮት ነው የነበረው። ጌታ ቢፈቅድና ብንኖር ይህንን ደግሞ በሌላ ጊዜ እናየዋለን። እግዚአብሔር ለሰው ፊት አያደላም። የዘር ልዩነት፣ የብሔር ልዩነት፣ የቋንቋ ልዩነት፣ የባህል ልዩነት ለእግዚአብሔር ጉዳዩ አይደለም። እግዚአብሔርን የሚፈልግ ሰው በገባው ልክ ለእግዚአብሔር ቢገዛ እግዚአብሔር ይባርከዋል። የጌታ ጸጋና ሰላም ይብዛላችሁ። አሜን።